ዓለማችን እጅግ በጣም ረጃጅም በሆኑ ወንዶችና ሴቶች ብዙ ተከባ ቆይታለች። ነገር ግን ለክስተቱ የሕክምና ማብራሪያ ያገኘው ባለፉት 200 ዓመታት ውስጥ ብቻ ነው። Pituitary gigantism፣ Marfan syndrome፣ Sotos syndrome እና acromegaly ችግር ያለባቸው ሰዎች ከሰው ልጅ መደበኛ ቁመት በላይ እንዲያድጉ የሚያደርጉ ሁኔታዎች ናቸው። Pituitary gigantism እስካሁን ድረስ በጣም ከተለመደው የከፍተኛ ቁመት በላይ መጨመር መንስኤ ነው። ብዙውን ጊዜ የሚከሰተው በ pituitary gland ውስጥ ከሚገኙ ሴሎች ውስጥ የእድገት ሆርሞን ከመጠን በላይ በመውጣቱ ወይንም በአንጎል ስር ባለው በዚሁ እጢ ላይ ባለው እጢ ምክንያት ነው። ብዙዎቹ የዓለማችን ትላልቅ ግለሰቦች ከመቼውም ጊዜ በላይ ረጅሙ ሰው ሮበርት ዋድሮው ጀምሮ እስከ አሁን ባለው ረጅሙ የዓለማችን ሰው ሱልጣን ኪሰን ከ pituitary እጢዎቻቸው ጋር በተዛመደ ችግር ገጥሟቸዋል። ሆኖም በ gigantism የተጎዱ ግለሰቦች ታሪኮችን ከሁኔታው በስተጀርባ አስደሳችና ልዩ ሆነው እንዲታዩ አድርጓቸዋል። በታሪክ የተወሰኑ ረጃጅም ሰዎችን ቀጥለን እንመለከታለን። ታዲያ እኛ ሀገር ውስጥ እንደ ብርቅዬ ያየናቸው የሰው ልጅ የተመለከታቸውንና ነጉ ጅማና በላቸውን ስንተኛ ደረጃ ላይ እንደሚካተቱ በ comment ላይ አሳውቁኝ። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የአማን ዳይሊ ቤተሰቦች እንደምን አላችሁልን? ዛሬ ለየት ባለ መረጃ እንደተመለከታችሁት መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም የደወል ምልክቷን ተጫኑ። አብረን እንቆይ። በመጀመሪያ ደረጃ ላይ የተቀመጠው አሜሪካዊው ሮበርት ዋልዶ ነው። ቁመቱም 2.72 ሜትር ነው። በዓለም የክብረ ወሰን ደረጃን ወስዷል። ረጅሙ ሰው በመባል በ history ተመዝግቧል ማለት ነው። በሁለተኛ ደረጃ የተቀመጠውም አሜሪካዊ ሲሆን ጆን ሮጋን ይባላል። ቁመቱም 2.67 ነው። እንግዲህ ይሄ ከ1868 እስከ 1905 ዓ.ም. ድረስ በህይወት ኖሯል። በሶስተኛ ደረጃ አሁንም ከአሜሪካ መውጣት አልቻልንም። ቁመተ ረግላጋው 2.63 ሜትር ከፍታ አለው። ጆን ኤፍ ካሮል ይባላል ማለት ነው። ይህም ከ1932 እስከ 1969 ዓ.ም ድረስ በህይወት ሊኖር ችሏል ማለት ነው። በአራተኛ ደረጃ ማን ይሆናል ብላችሁ ትጠብቃላችሁ? አራተኛ ደረጃ ዩክሬን ነች። 2.59 ከፍታ አለው። ሊዮኒድ ስታዲን ከ1970 እስከ 2014 ድረስ በህይወት ኖሯል። በአምስተኛ ደረጃ የተቀመጠችው ደግሞ አውስትሪያ ኤምፓየር ነች። ኦስትሪያ ኤምፓየር 2.59 ይለካል። ፍራንዝ ዊንክሊሜየር ይባላል። እንግዲህ ስሙ በጣም አስቸጋሪ ነው። በአምስተኛ ደረጃ ላይ ተቀምጧል። ሌላኛው ስድስተኛው የቁመት ባለጸጋ ጀርመኒ ነው። 2.56 ሜትር ይለካል። ጁሊየስ ኮች ይባላል። ከ1872 እስከ 1902 ድረስ በህይወት ሊኖር ችሏል። በሰባተኛ ደረጃ ካናዳ ስትሆን ከ1881 እስከ 1904 ኖሯል። 2.51 ቁመት ይለካል። ኤድዋርድ ፖፑር ይባላል። በስምንተኛ ደረጃ ፊንላንድ 2.51 ቁመት ቪኖ ምሌርን ይባላል። 1909 እስከ 1963 ዓ.ም ድረስ በህይወት ኖሯል ማለት ነው። በዘጠነኛ ደረጃ ተርኪ ነው። ቱርኪ 2.51 ቁመት ነው። ተመሳሳይ ነው። ሱልጣን ኮሰን ይባላል። በዘጠነኛ ደረጃ ተቀምጧል። በ10ኛ ደረጃ USA ነች። አሁንም በድጋሚ መጣ 2.49 ሜትር ይለካል። ዶን ኮይለር ይባላል። በ11ኛ ደረጃ USA ነች። አሁንም 2.48 ሜትር ይለካል። በርናንድ ኮይን ይባላል። ከ1897 እስከ 1872 ድረስ ኖሯል።
በ12ኛ ደረጃ ብራሂም ታኮላህ ይባላል። Height 2.46 ሜትር። በ13ኛ ደረጃ 2.45 ሜትር ይለካል። ሊቢያ ነው እንግዲህ ከአፍሪካ ማለት ነው። ሱሌማን ይባላል። በ14ኛ ደረጃ 2.42 ሜትር ይለካል። ቻይናዊ ነው። ዣንግ ጁንሴይ ይባላል። ስማቸው በጣም አስቸጋሪ ነው። አሌክሳንደር ሲንዜንኮ 2.41 ሜትር ይለካል። ከሶቪየት ዩኒየን ነው። የሽምሱ ምጹሱካ ጃፓን ነው። 2.37። ፍሬድሪክ ኬምስተር 2.36 ሜትር ይለካል። ዩናይትድ ኪንግደም ነው። ኢጎር ቮቭኮቪስኪ 2.35 ሜትር ነው የሚለካው፣ ዩክሬን ነው። እንግዲህ ወደ አገራችን 2.25 እንግዲህ ያው በአሁኑ ሰሞኑን የተመዘገበ ሪከርድ አለ ማለት ነው። ወደዛ እየተጠጋ ነው። ጆርጅ ጎንዛሌዝ ይባላል። ቁመት 2.31 አርጀንቲና። ስላቭኮ ቭራንስ ይባላል። 2.3 ሜትር ሰርቢያ። አሁንም በህይወት እያለ ነው። ይሄ እንግዲህ እንደዚህ አይነት ቁመት ያስመዘገበው በህይወት አለ። 2.29 ያው ሚንግ ቻይና። ጆን አይሰን 2.25 USA። እንግዲህ ያው ከእኛ ሀገርም ጋር እኩል ነው ማለት ነው። በ comment ላይ ያሳውቁኝ ብያችሁ ነበር። Almost ወደ 20 አካባቢ ሳይሄድ አልቀረም። ሻቂል ኦኒል ይባላል። 2.16 ሜትር USA። Average person 1.75 ሜትር ይላል እዚህ ጋር። እንግዲህ average የሚባሉ ሰዎች ቁመታቸው ይሄን ያክል መሆን መቻል አለበት ነው። ውድ የቻናሌ ቤተሰቦች፣ እንግዲህ ከዓለም የሪከርድ data ላይ ያመጣሁላችሁ መረጃ ነው። ይህንን ይመስል ነበር። በዓለም ባለ ረጃጅም ተሰጥኦ ቁመት ያላቸው ሰዎችን አቅርቤላችሁ ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቻናሉን subscribe እያደረጋችሁ share ማድረጋችሁን አትርሱ፣ ለሌሎች እንዲደርስ። እንዲሁም ያልተሰሙና አዳዲስ ነገሮችን በዚህ ቻናል ታገኛላችሁ። እስከ መጨረሻው ስላዳምጣችሁ እጅግ ከልብ አመሰግናለሁ። ቻው።